ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። Like share አድርጉ ይህንን ቪዲዮ ከመጀመራችሁ በፊት ማለት ነው። ስለመጣችሁ አመሰግናለሁ። ዛሬ ይዤላችሁ የቀረብኩትኝ እንግዲህ ሄሉንና የተንቢን ነውና እኔ ለየተንቢ ምንም ቃል የለኝም። እውነት ለመናገር የሆነ አንዳንዴ ጀግና የሚለው ቃል ራሱ ያንስባታል ብዬ ስለማስብ በተለያዩ ቪዲዮቼ የእሷን ስም ሳላነሳ ውዬ አላድርም እና ምክንያቱም እኔ ምሳሌ በቃ የጀግና ምሳሌ ነች እሷ ማለት ነው። እና ከአረብ ሀገር ቆይታዋ ጀምሮ እስከ ኢትዮጵያ አሁን እስካለችው ድረስ በጣም እከታተላታለሁ። በጣም የማደንቃት ኢትዮጵያ ውስጥ ጀግና ሴት ለእኔ የተንቢ ነች። እና እንግዲህ እንደሚታወቀው ማርክና ሄሉ የፍቅር ጓደኝነት በነበራቸው time ላይ በጣም ደስ የሚል ጊዜ አሳልፈው ነበረ። የተንቢም ከአንድ ሁለት ሶስት ጊዜም አብረው ቪዲዮ ይሰሩ ነበረ እና ካስታወሳችሁ የሆነ ጊዜ prank አድርገዋት ነበረ የተንቢን ማለት ነው። እና ማርክና ሄሉ ሁነው prank አድርገዋት አብረው ተኝተው ሱቋ ውስጥ አግኝታቸዋለች እና የተንቢ በጣም ነበር የተናደደችው በሰዓቱ። እንዴት እንደዚህ እንደዚህ እንዴት ምናምን ብላ በጣም ተበሳጭታ ነበረ። በኋላ ላይ prank ነው ብሎ ቢነግሯት እንኳን አላመነችም። ምክንያቱም እሱ ራቁቱን ነበር አጋጣሚ ሆኖ ማለት ነው እና ገና በጓደኝነት እያሉ ማለት ነው እና ተናዳ ጥላቸው ሄዳ ከዛም ቀስ ብላ ተረጋግታ ለብቻ ሌላ ጊዜ ቀጥራት ምንድን ነው ያላችሁ ነገር፣ ምንድን ነው የተፈጠረው ምናምን ብላ ጠየቀቻት። ሄሉን የተፈጠረውን ነገር ነገረቻት። እንደዚህ prank ነው ምናምን ብላ ነገረቻት። መጨረሻ ላይ ያው እንደሚዋደዱ አወቀችና የራሷን ቀለበት ከእጇ ላይ ያለውን አውልቃ ነው ቀለበት አድርግላት ብላ ለማርክ የሰጠችው ማለት ነው። እና ማርክም እጅግ በጣም አዘነ፣ ማለት የሆነ በደስታ በጣም አለቀሰ። እና ሄሉ ደግሞ እያባበለችው ምናምን ነበረ እና ሄሉን በጣም ነበር የምትወዳት የተንቢ ማለት ነው። ፍቅራቸው በጣም ያስቀና ነበር። የነበራቸው ቆይታ እጅግ በጣም ደስ የሚል ነበረ። እኔ እንጃ ከምነግራችሁ ከምላችሁ ከቃል በላይ የነበራቸው ነገር የሚያስቀና የብዙ ሰዎች ምሳሌ የሆኑ ጥንዶች ነበሩ ማርክና ሄሉ ማለት ነው። ነገር ግን እንግዲህ እንደምታውቁት የሆነ ነገር ተፈጠረ። እኔ በጣም የማረሳው ጊዜ ራሱ ማለት ነው እያቸው እስኪ እዚህ ጋር እንዴት እንደሚያምሩ የነበረው ፍቅራቸው በጣም ነበር የሚያስቀኑት እና ቢሾፍቱ ሂደው ነበር ደብረ ዘይትና አብርሽ ሩታ እንዲሁም ደግሞ ማርክና ሄሉ ሂደው ነበር እና እዛ ለመጨረሻ ጊዜ ነው የሚገርም የሚገርም ነገር ያሳለፉት። የሚገርም ቀን እኛ ራሱ በጣም በደስታ እያየናቸው የነበረው time ያ ነበር የመጨረሻ time ኣቸው እና ከዛ በኋላ በሰሩት ቪዲዮ እንግዲህ ጠፍተው ነበረ። ለበዓል ተገናኝተው አብሮ ከቤተሰብ ጋር አሳለፉ ምናምን ደስ ብሎን ነበር። ከዛ የሆነ ሰዓት ላይ ሲጠፉ ምንድን ነው የጠፉትበት ምክንያት? ዊናም ጠፋ፣ ሄሉም ጠፋች፣ ማርክም ጠፋና የተፈጠረው ነገር ምንድን ነው እያለን ሁላችንም ጥያቄ በመጠየቅ ላይ ነበርን። ከዛ ግን አንድ ቪዲዮ ይዘው መጡ። እንደ ቀልድ ነው። እኔ የእውነት ያኔ እንደ ቀልድ ነበር ያየሁት። ወይ prank እያደረጉን ነው ወይ የሆነ ነገር ተፈጥሮ ነው ብዬ ነበር ያሰብኩትኝና ግን በቃ ላንለያይ ድጋሚ ላንገናኝ ተለያይተናል ብለው ቪዲዮ ሰሩ እያለቀሱ ሁለቱም ማለት ነውና በዛ ቪዲዮ መሰረት እንግዲህ ማርክን ብዙዎቻቸው ስታዝኑለት ነበረ። ሄሉ ደግሞ እሷማ አላለቀሰች ምንም አልመሰላትም እሱ ነው እንጂ የተጎዳ ምናምን ስትሉ ነበረ እውነት ለመናገር እና ብቻ በጣም ነው ያዘንኩትኝ እኔ ራሴ በመለያየታቸው። ሁሉ ሰው በቃ መስተካከል አለበት መታረቅ አለባቸው እያለን እኛም ራሱ ድምፅ ስንሆን ነበረ እና ያው በግል ጓደኞቻቸውም እየቀረቡ አዋርተዋቸው ነበረ። ምንድን ነው የተፈጠረው ነገር ብለው እነ ማርክ ማለት እነ ብሩክ እነ ዊና ኧረ ብዙዎቹ ነበሩ። ብዙዎቹ እነ አብርሽ እነ ሙቤ በጣም ሲለፉ የነበሩ እነ ኤፍሬም ግን እንደማይሆን ሄሉ ራሱ ተናግራለች። መጣችሁኛል ለማስታረቅ ብትሞክሩ የማይሆን ነገር ስለሆነ አንታረቅም በማለት ተናግራ ነበረ ቪዲዮ ላይ እና ብቻ ያልተደረገ ነገር የለም። በኋላ ላይ በቃ ውሸት ነው ተባለ። በቃ ውሸት ነው ውሸት ነው አናምንም አናምንም ተባለ። በኋላ ላይ ግን የተንቢ መጣ እውነቱን ተናገረች። በቃ ማርቆስ እዚህ ጋር መቆየት የለብም ወደ አዲስ አበባ ሄደ ራስን ማረጋጋት አለብህ ብላ እውነቱን ስትናገር እኔ ከዛ ጊዜ በኋላ ነው ያመንኩትኝ። እውነት ለመናገር የሆነ እንደተለያዩ የሆነ ትንሽዬ አመንኩኝ። መጨረሻ ላይም ያው እንደምታውቁት ብዙ ጊዜ ደጋግማ መልስ ሰጣለች የተንቢ ማለት ነው ስለነሱ። ብቻ ደስ የማይል ነገር ተፈጥሮ የሚያስጠላ ነገር በቃ እኔ እንጃ በጣም ድብርት ውስጥ ነበርኩ እኔ ራሴ በእነሱ ምክንያት ማለት በጣም በቃ የሚያስቀና ፍቅር ነበራቸው። እንደዚህ በአጭር ሲቀር ከባድ ነው እና የተንቢ እንግዲህ እዚህ ጋር ቀለበት አድርግላት ብላ የራሷን ቀለበት አውልቃ ስትሰጠው የነበረውን ቪዲዮ ነው እና ይሄ ነበር ፍቅራቸው የነበረው እና በቃ ሲለያዩ እኔ በጣም ነው የምወዳት ሄሉን በጣም በጣም ነው የምወዳት የማከብራት እና በየትኛውም ቀን በየትኛውም ጊዜ በምንም አይነት ሁኔታ ብትሆን ላግዛት፣ ልረዳት፣ ልጠይቃት እፈልጋለሁኝ። በጣም የምትወደድ ልጅ ናት። ማርክና እሷ አብረው መሆን አልቻሉም። ነገር ግን እኔ በጣም ነው የምወዳት በማንኛውም ጊዜ ከጎንሽ ነኝ በማለት እያለቀሰች እንባ እየተናነቃት ቪዲዮ ሰርታ ለቃ ነበረ ማለት ነው። የተንቢ በጣም ጀግና ሰው ናት። እኔ እንጃ ሰውን ስታከብር ሰውን ስትወድ እስከ ጥግ ድረስ ነው። በጣም ትለያለች ማለት ነው። እና ማርክና ሄሉ በተለያዩ time ራሱ በጣም አዝናለሁ እያለች ነበረ። ብቻ ምን አለፋችሁ በጣም ጥሩ ጥሩ አመለካከት ጥሩ አስተሳሰብ ነው ያላት። ትወዳታለች ሄሉን እና ያው መጨረሻው ባያምርም ቢለያዩም ነገር ግን ከጎንሽ ነኝ እንደ ታላቅ ልክ ነፂን እንደማያት አንቺንም ልክ እንደ እሷ ነው ማያት እንደ እህቴ ነው ማይሽ ምናምን ብላት ነበረ። እና እንግዲህ ያው ህይወት አንዳንዴ ከባድ ነች። እኛ ባሰብናት መንገድ ሳይሆን እሷ በወሰደችን በመረጠችልን መንገድ ነው የምንኖረው እና ይሄ ፍቅር አሁን በአጭር የሚቀር አይመስልም ነበረና ያው ህይወት ይቀጥላል። ሁለቱም ወጣቶች ናቸው። የራሳቸውን መንገድ የራሳቸውን ህይወት ይቀጥላሉ ብዬ አስባለሁኝ። እስካሁን እንግዲህ ተለያይተው እንዳሉ ነው የምናውቀው። ብዙዎቻችሁን በተመለሱ አብሮ በሆኑን እያላችሁ ነበር። ግን ያው የማይሆን ነገር ነው። ጭራሽ ጭራሽ ተብሎ የማያዳግምና ለመጨረሻ ጊዜ መልስ ሰጠው። ሁለቱም የየራሳቸውን ህይወት እየኖሩ ነው። እና ሄሉ እኔ በጣም ነበር የምታሳዝነኝ። ቤት ውስጥ በጣም ከዊና ጋር ከወንድሟ ጋር ራሱ ምንም ነገር እንደማታወራ፣ ቤት ውስጥ በጣም ከባድ ሁኔታ ላይ እንደነበረች አይታችኋት ከሆነ ከእንትና ጋር ስትገናኝ ራሱ ከፍቅር ጋር በጣም ከስታ በጣም በቃ ጉስቁል ብላ ነበረ እና ውስጧ የነበረ በጣም የታመቀ ብዙ ነገር ነበረ። ታሳዝናለች። እናት የላትም ምናምንና ብቻ ዛሬ እንግዲህ ደስ የሚል ነገር ነው ይዤላችሁ የመጣሁት። ያ ሁሉ ነገር አልፎ ያ ሁሉ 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 ነገር ወደኋላ ቀርቶ ዛሬ ላይ ቆመዋልና ዛሬ እንግዲህ የተንቢ በቤቷ ግብዣ አድርጋላታለች ለሄሉ። እንደምታዩቸው እንግዲህ ሄሉ በጣም ጨዋና በጣም ዝምተኛ የተረጋጋች ሴት ነች። በነገራችን ላይ በጣም ደርባባ የምትባል አይነት ሴት ነች እና የተንቢውን ጎበዝ እኔ እንጃ ቤቷ እንግዳ ሲሄድ እንኳን አይደለም ለሄሉ ማለት ነው ለሌሎች ጓደኞቿ ራሱ አቀባበል ስታደርግላቸው እጅግ በጣም ቤቷን አሳምራ ፏ ያለ ምግብ ሰርታ የውጭም የኢትዮጵያ ምግብም ሰርታ ነው የምትጋብዛቸውና ሄሉን እንግዲህ በቤቷ እጅግ በጣም በደንብ ተዘጋጅታበት ቆንጆ ዝግጅት አዘጋጅታ ሄሉን ጋብዛታለች ማለት ነው። በጣም ደስ ይላል። ለሴት ያለሽ respect በጣም ሳላደንቅ አላልፍም። አንዳንዴ በፍቅር ከወንድሞቻቸው ጋር በፍቅር የነበሩ ሴቶችን በጣም የሚወዱ ወይም የሚያከብሩ የሆኑና ከዛ ሲለያዩ ለወንድም ያልሆንሽማ ለእኔም አትሆኝም ምን ትሰሪልኛለሽ ብለው የሆነ የመራቅ የመተው አይነት ነገር አለ። የተንቢ ግን እንደዛ አላለችም። ከማርቆስ ጋር ቢለያዩም ከማርክ ጋር ቢለያዩም ነገር ግን እንደ እህቴ ነው ማያት አሁንም ድረስ በጣም ትለይብኛለች ብላ አክብራ እንግዲህ ጠርታታለች። ያው social media ላይ አሁን ላይ ብቅ ብቅ እያለች ትገኛለች። በዊናም በፍቅር ቻናልም እየመጣች ነው ሄሉ። እንደዚህ ተረጋግታ ስላየዋት በጣም ደስ ብሎኛል። ይህንን ፈገግታዋን ደግሞ ፈጣሪ እንዲመልስላት እመኝላታለሁ። በእውነት ከማርክ ጋር ስትሆን ሁሌ ነበር የምትስቀው። በጣም ደስ የሚል የፍቅር ጊዜ ነበራቸው እና ግን አልሆነም፣ ተለያይተዋል። ያው ፈጣሪ የፈቀደው ነው የሚሆነው። ለእሷ ደግሞ እንግዲህ የተሻለ ህይወት እንዲሰጣት እመኝላታለሁ። ለማርክም የራሱን ህይወት እንዲጀምር እንላለን። ዛሬ እንግዲህ ያበደ ቪዲዮ በየተንቢ ቻናል እንጠብቃለን። ሁላችሁም ጠብቁ። ስለተገናኙ እኔ በጣም ነው በጣም ነው ደስ ያለኝ። የምር በጣም ያሳለፋችሁ ጊዜ ከባድ ነበረ። ግን አንዳንዴ ጠንካራ ከሆናችሁ የማታልፉት ነገር የለም። ፈጣሪን ከያዛችሁ ምንም የሚያስቀራችሁ ነገር የለም። ቪዲዮን እንጠብቃለን። Bye።